ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ ብያለሁ። ለምን ሁሉም ጋር የሚደርስ ነገር፣ ለምሳሌ አንድ መዝሙር፣ እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት ሰው አይሰማውም። የፈለገ መልእክት ቢኖረው፣ ለምን? ሃይማኖቱ different ነው ብሎ ስለሚያስብ።
ዘፈን ከዝማሬ ይልቅ ይፈውሳል ያልከው ይሄ እጅግ አደገኛ አካሄድ ነው።
ወይ አገር ሲወረር ወይ አደጋ ሲደርስ ነው ኑ ድረሱ የሚባለው እንጂ ሲያሰኘው ይሄ ኃጢአት ስራ ነው የምናምን ስራ ነው እያለ ሲያብጠለጥለ ይውላል ማለት ነው። አዝማሪ ምናምን እያለ።
ሀገር ሲወረር የሚፈልጋቸው የመንግስት አካልና ሀገርን የሚጠብቀው ክፍል እንጂ ሀገር ሲወረር ኑ ዝፈኑልኝ ብላ ቤተክርስቲያን ጠርታ
እግዚአብሔር ሁለት ሶስት አይነት ህግ የለውም።
ዘፋኝነት ብቻ ተለይቶ ኃጢአት ነው ብላ ታውቃለች እንደ ቤተክርስቲያን? ዘፋኝነትም ኃጢአት ነው፣ ሰውንም በክፉ ማሰብ ኃጢአት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የእግዚአብሔርን ድምፅ በዮፍታ ሚዲያ የምትከታተሉ ሁላችሁ ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ይህ ዮፍታ ሚዲያ ነው። ዮፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ መሰረት ዘውትር በሃይማኖት በምግባር የምትበረቱበትን የምትጸኑበትን አስተምህሮ ጠብቆ ይዞላችሁ ይመጣል። እንዲሁም ደግሞ በቤተክርስቲያናችን ላይ የቅሰጣ ትምህርት የሚያስተምሩ ከሃዲያን እንዲሁም ደግሞ የቤተክርስቲያንን ትምህርቷን፣ ትውፊቷን፣ ባህሏን፣ ስርዓቷን በማይገልጥ መልኩ የሚገለጡ ማናቸውንም ሰዎች እየወጣን ትምህርታቸው እንዲሁም ደግሞ ሀሳባቸው ሐሰትና ከንቱ መሆኑን የምናጋለጥበት ሚዲያችን ነው። የተወደዳችሁ ተመልካቾቻችን በያላችሁበት በድጋሚ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ በምን ርዕሰ ጉዳይ ነው ቆይታ የምናደርገው የሚለውን ካፍታ ቆይታ በኋላ እነግራችኋለሁ። እስከዛ ግን እናንተ ሚዲያውን subscribe እያደረጋችሁ ጠብቁኝ። ተመልሼ እመጣለሁ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች ዮፍታ ሚዲያ ላይ ነው ያላችሁት። እንግዲህ ሚዲያውን subscribe አድርጉ። እንደተለመደው በዚህ ዓመት 100,000 ለመግባት የምናደርገውን እንቅስቃሴ በመደገፍ በማገዝ ላይ ነው ያላችሁት። በእውነት በጣም ነው የማመሰግነው። ግን አሁን እንግዲህ ሶስተኛው ወር ጨርሰን አራተኛው ወር እየገባን ነው። ስለዚህ ባሉት በቀሪዎቹ ወራቶች 100,000 የመግባት እቅዳችን እንድናሳካ ቢያንስ በየወሩ የተወሰነ subscribe መጨመር ስላለበት share በማድረግ ለጓደኞቻችሁ link ኡን በመላክ subscribe እንዲያደርጉ በማበረታታት subscribe አድርጋችሁ 100,000 እንድናስገባው ጠይቃለሁ። አሁንም እየሄደ ያለው በጣም ጥሩ ነው። ስለዚህ ይሄ እገዛችሁ የተሳትፏችሁ እንዳይቋረጥ በእግዚአብሔር ስም እጠይቃለሁ። እንግዲህ ወደ ዛሬው ሀሳብ ወይም ደግሞ ዛሬ ወደምናነሳው ርዕሰ ጉዳይ ከመሄዳችን አስቀድሞ እንደተለመደው በምስጋና ማዕዳችን ላይ ምስጋና እናቀርባለን። ዛሬ ሁለት ታላላቅ አባቶችን እናመሰግናለን። ምክንያቱም ምንድነው ካልን እንግዲህ ወጣቶችን በተመለከተና ሰንበት ትምህርት ቤትን በተመለከተ ታላቅ ስራ የሰሩ አባቶችን ነው። ከ1935 እስከ 1940 ዓመተ ምህረት ባለው ጊዜ ውስጥ በተለይ የግብፃውያንን ተሞክሮ እንደነ ዲያቆን ሀቢብ ያሉትን ታላላቅ ሰዎች ተሞክሮ አድርጎ በመውሰድ በዚህ በአዲስ አበባ በተለይ በምስካየ ኅዙናንና በቅድስት ሥላሴ ባሉት አካባቢ አብያተ ክርስቲያናት የወጣቶችን አሰባስቦ የማስተማር ተምሮ ማስተማር የሚል የወጣቶች ትምህርት በተለይ ከቅዳሴው፣ ከኪዳኑ፣ ከማህሌቱ ባሻገር ተጀምሮ ነበረ። ይሄ እንግዲህ የተጀመረበት ምክንያት ወጣቶች በዓለማዊ ነገር በመሳብ ሃይማኖታዊ ነገርን ቸል እንዳይሉ ለሚጠይቋቸው ሁልጊዜ የተዘጋጁ እንዲሆኑ መልስ ለመስጠት ከማሰብ አንጻር በተወሰኑ ሰዎች የተጀመረና ተምሮ ማስተማር የሚል ስም ተሰጥቶት እንቅስቃሴ ያደርግ የነበረ ነው። ይሄ እንግዲህ በሰዎቹ መልካም ፈቃድና በሰዎቹ ተነሳሽነት ነው። በኋላ ላይ ይሄ ከሆነ በኋላ እንግዲህ ብፁዕ ወቅዱስ አቡነ ባስልዮስ በ1953 በእሳቸው ዘመን ማለት ነው፣ እሳቸው የሚያውቁት ሆኖ በእሳቸው ክትትል አድራጊነት ሰንበት ትምህርት ቤት የሚል ስያሜ የተሰጡት ቤተክርስቲያናችን በአባቶች በእሳቸው በብፁዕ ቅዱስ አቡነ ባስልዮስ ትእዛዝ ሰጪነት በየአጥቢያው በየአብያተ ክርስቲያናቱ ወጣቶች ተሰባስበው ከቅዳሴው፣ ከኪዳኑ፣ ከማህሌቱ፣ ከሰዓታቱ፣ ከሌላው አገልግሎት ከውስጥ አገልግሎት ባሻገር እየተሰበሰቡ ቃለ እግዚአብሔር እንዲማሩ ምስጢራትን እንዲማሩ በደንብ ቤተክርስቲያናቸውና እምነታቸውን እንዲያውቁ አድርገዋል። ስለዚህ የመጀመሪያው አባት የምትመለከቷቸው ናቸው። እጅግ ይሄንን ስላደረጉ በየአጥቢያው በየአብያተ ክርስቲያናቱ ሰንበት ትምህርት ቤት ተቋቁሞ ዛሬ ወጣቶች የቤተክርስቲያን መከታ ሆነው ዩኒፎርም በመልበስ ያለ ደሞዝ በነፃ ቤተክርስቲያንን እያገለገሉ፣ ወጣቶችን እያስተማሩ፣ ታላላቅ ኮርሶችን እየዘረጉ፣ መናፍቃንን እየተከላከሉ፣ ቤተክርስቲያናቸውን እየጠበቁ እንዲሰሩ ያደረጉት ታላቁ አባት ብፁዕ ወቅዱስ አቡነ ባስልዮስ ናቸውና በረከታቸው ይደርብን። የመጀመሪያ የምናመሰግናቸው እኚህ ታላቅ አባት ናቸው።
ምሕረቶ ለምድር ነግረክሙ አኀየ ከመ ታእምሩ ጸጋሁ ለመንፈስ ቅዱስ።
እኚህን አባት በእውነት እናመሰግናቸዋለን። ቡራኪያቸው ይድረሰን። ሁለተኛ እንግዲህ ይሄንን ካየን በኋላ በዚሁ በሰንበት ትምህርት ቤት ጉዳይ ላይ በየአጥቢያው ቢቋቋምም፣ በየአድባራቱ ሰንበት ትምህርት ቤት ወጣቶች ተሰብስበው በመላው ሀገሪቱ እንቅስቃሴ ቢያደርጉም ነገር ግን ሕጋዊ መዋቅር ያልነበረው በመሆኑ፣ በቅዱስ ሲኖዶስም በትክክል በአወቃቀር ውስጥ ገብቶ የታወቀና እውቅና የተሰጠው ባለመሆኑ ታላቁ አባታችን ብፁዕ ወቅዱስ አቡነ ቴዎፍሎስ ደግሞ በእሳቸው አማካኝነት በቃለ ዓዋዲ ውስጥ እንዲካተት፣ ብፁዕ ወቅዱስ አቡነ ቴዎፍሎስ በእሳቸው ትእዛዝ ሰጪነት ደግሞ በቃለ ዓዋዲ ውስጥ እንዲካተትና መመሪያና ሕግ እንዲረቅለት ሆኖ የቤተክርስቲያን አንድ አካል ሆኖ ሰንበት ትምህርት ቤት በመላው ሀገሪቱ እንዲንቀሳቀስ እንዲሰራ አድርገዋል። ታላቁን አባት ብፁዕ ወቅዱስ አቡነ ቴዎፍሎስንም እናመሰግናለን። አባታችን እኚህ ናቸው። ቡራኪያቸው ይድረሰን። ለቤተክርስቲያን የተጋደሉ ታላቅ ስራ የሰሩ እኚህ ሁለቱም አባቶች በነገራችን ላይ ለቤተክርስቲያናችን የተጋደሉ ታላቅ ስራን የሰሩ አባቶች ናቸው። ስለ ቤተክርስቲያናችን ምድራዊውና ስጋዊውን ነገር የተዉ የናቁ፣ በኋላም እንደ ቅዱሳን ሐዋርያት ዋጋ የከፈሉ፣ ሰማዕትነትን የከፈሉ ታላላቅ አባቶች ናቸው። በተለይ ብፁዕ አቡነ ቴዎፍሎስ በዚህ ይታወቃሉ። እና እንግዲህ እሳቸው በአወቃቀር ውስጥ በመዋቅር ውስጥ አስገብተው በቃለ ዓዋዲ ውስጥ ገብቶ ሰንበት ትምህርት ቤት የሚለው ሕጋዊ እውቅና ሕጋዊ ሰውነት ኖሮት በመላው ሀገሪቱ እንዲሰራ አድርገዋል። እንግዲህ ከዛ በኋላ በቤተክርስቲያን በሰፋችበት በሄደችበት በመላው ዓለም ባለችበት ሁሉ ሰንበት ትምህርት ቤት እየተመሰረተ ታላላቅ ስራን እየሰራ ነው የሚገኘው። እና ዛሬ በምስጋና ማዕዳችን ብፁዕ ቅዱስ አቡነ ባስልዮስንና ብፁዕ ቅዱስ አቡነ ቴዎፍሎስን ሁለቱንም ቡራኪያቸው ይድረሰን፣ እናመሰግናቸዋለን። እንደዚህ የሚታይ ስራ መስራት ደስ የሚል ስለሆነ አርአያዎቻችን ስለሆኑ እጅግ አድርገን እናመሰግናቸዋለን። ከዛ በፊት እንግዲህ ሁለት ኩነቶችን ማንሳት ፈለግኩኝ። አሁንም ወደ ዋናው ርዕሰ ጉዳይ ከመግባታችን በፊት አንድ ነገር እያለ ነበር ሰሞኑን በቲክቶክም ያሉ ወንድሞቻችን እንደሚናገሩት እንደሰማችሁት፣ እኛም ሁልጊዜ እንደምናገር ዓለም ሁሉ ፊቱን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመልሳል እያለ ነው። እና ከሀገራችን ጀምሮ በመላው ዓለም ፊቱን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰው እየመለሰ ነው። ሀብተ ወልድና ስመ ክርስትናን በጥምቀት እያገኘ ነው። እንደዚህ በእንባ ተመልከቱ እስቲ።
Tear up. So this was really the final push that I needed. And as a matter of fact, one of my final questions to His Eminence was,
እንግዲህ ይቺ የውጭ ዜጋ ኦርቶዶክሳዊነትን ገንዘብ በማድረጓ ሀብተ ወልድና ስመ ክርስትናን በጥምቀት አግኝታ የእግዚአብሔር ልጅ በመባሏ በእንባ በደስታ እንደዚህ እየገለጠች ትገኛለች። በሀገራችንም ከጣዖት አምልኮ ሳይቀር በደቡብ ክልል በመላው ሀገሪቱ በአዲስ አበባም ብዙዎች እየተመለሱ ይኸው እንዲያየን ነው።
ሽማግሌው ያው በጥንቆላ ነው የሚሰሩት። ከዛ በኋላ ቦታውን ለቤተ ክርስቲያን ሰጣለሁ ብለው መጀመሪያ ይህንን ነበር ያማከሩት።
እና እጅግ ደስ ይላል። ይሄ እጅግ የሚያስደስት እጅግ የሚያኮራ የሚቀጥልም ተግባር ሆኖ አግኝተነዋል። እንግዲህ ይቀጥላል። ዓለም ሁሉ ፊቱን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመልሳል። ሁሉም በዚህች ነቢዩ እንደተናገረው የኢትዮጵያ ድንኳኖች ሲጨናነቁ አየሁ እንዳለ ደብተራ ድንኳን ወደ ተባለች ወደ ቅድስት ቤተክርስቲያን፣ ደብተራ ድንኳን ወደ ተባለች ወደ ቅድስት ድንግል ማርያም ምልጃና በረከት ሁሉም ሰው ይመጣልና ገና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታብባለች። መከራ ውስጥ ያለች ቢመስለንም ታብባለች። በፈተና ውስጥ በመከራ ውስጥ ቅዱሳኑ ያበሩ እንደነበረ ቤተክርስቲያንም ታበራለች እና እጅግ ደስ የሚል ነው። እንግዲህ በዚህ ደስታ ሁላችሁም ደስ እንዲላችሁ እንድትጋሩ በማሰብ ነው ያመጣሁት። ከዚህ ባሻገር እንግዲህ ዛሬ ይዤላችሁ የቀረብኩት ርዕሰ ጉዳይ በአጭሩ ነው የምንመለከተው። አንድ ዘፋኝ ሰሞኑን የተናገራቸው እጅግ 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 አደገኛ ቃላቶች አሉ። ቤተክርስቲያንን በማንሳት ሃይማኖተኞችን በማንሳት በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስሟ ተጠቅሷል እና ስሟ በተጠቀሰበት ደግሞ እኛም እንገኛለን እና በዚህ የተነሳ አንድ ዘፋኝን የሄደበትን የስህተት መንገድ ማረቅ ስለሚገባ ቤተክርስቲያንም የማትለውን ቤተክርስቲያንም የማታስተምረውን ቤተክርስቲያኗ የማይመለከታትን ነገር ሁሉ ሲናገር ስለሰማን በዚህ ጉዳይ ላይ መልስ መመለስ ያስፈልጋል። ሀሳብ መስጠት ስለሚያስፈልግ እንከታተለውና ሀሳብ የሚለውን እንስማውና ከዛ ወደ መልሶቹ እንመጣለን። እንስማው እስቲ።
ወይ አገር ሲወረር ወይ አደጋ ሲደርስ ነው ኑ ድረሱ የሚባለው እንጂ ሲያሰኘው ይሄ ኃጢአት ስራ ነው የምናምን ስራ ነው እያለ ሲያብጠለጥለ ይውላል ማለት ነው። አዝማሪ ምናምን እያለ።
እንግዲህ ይሄ ልጅ እውነት ለመናገር እንዲህ በሚዲያ ላይ ምናምን አይቼው አውቃለሁ። ስሙን አላውቅም። አሁን ሲናገሩ እነሱ ስሙ ገሌ ነው ሲሉ ነው የሰማሁት። እጅግ የተሳሳተ ነገር እየተናገረ ተመልክቼዋለሁ። መቼም በዚህ ዘመንና በዚህ ጊዜ ቤተክርስቲያን በመከራ ውስጥ ለመክተት፣ ቤተክርስቲያን ለመተቸት፣ በቤተክርስቲያን ላይ አፍ ለማላቀቅ የማይጥር የማይበረታ የለም። ሁሉም ሰው እየተነሳ በዘመኑ ቤተክርስቲያንን ነው የሚተቸው፣ ቤተክርስቲያን ነው የሚኮንነው እና ይሄም ሰው አጠቃላይ የውስጠ ወይራ ንግግሩ ስሟንም አንስቷል፣ ቤተክርስቲያንን የሚተች ነው። እንግዲህ እንደሰማችሁት እንግዲህ ሀገር ሲወረር ኑ እንባላለን፣ እንጠራለን፣ እንፈለጋለን እንጂ ሀገር ካልተወረረ፣ ሀገር ሰላም ከሆነ፣ ምንም ነገር ከሌለ የኃጢአት ስራ ነው፣ አዝማሪነት ነው እያለ ይከለክለናል። ሀገር ውስጥ እንከለከላለን። በዚህ መንገድ የምንፈለገው ሀገር ሲወረር ብቻ ነው የሚል የተሳሳተ ነገር ተናግሯል። እንግዲህ ሀገር ሲወረር የሚፈልጋቸው አካል ሊኖር ይችል ይሆናል። እንደምናየው ሀገር ውስጥ ሀገራዊ ይሄ የወኔ ቀስቃሽ ሙዚቃዎችን፣ ለሀገር የተዘፈኑ ዘፈኖችን እንዲዘፍኑ በመንግስት በኩል ወይም ደግሞ በሚመለከተው አካል በኩል ወታደር ሊያነቃቁና ወደ ጦር ግንባር ሊሄዱ በደርግ ዘመንም ጀምሮ እንደነበረው በአሁንም ባለንበትም ዘመን ባለፈው በዘመነ ኢህአዴግም እንዲህ ሲደረግ አይተናል። እና ሀገር ሲወረር የሚፈልጋቸው የመንግስት አካልና ሀገርን የሚጠብቀው ክፍል እንጂ ሀገር ሲወረር ኑ ዝፈኑልኝ ብላ ቤተክርስቲያን ጠርታ አታውቅም። ሀገር ስትወረር እንፈለጋለን፣ ሀገር ደግሞ ካልተወረረችና ሰላም ከሆነ ኃጢአት ነው እንባላለን አለ። ኃጢአት ብላ የምትኮንን ቤተክርስቲያንና የቤተክርስቲያን አስተምህሮ ነው። እንግዲህ ልብ በሉ፣ ኃጢአት ነው ብላ የምትኮንን ቤተክርስቲያኗና የቤተክርስቲያኗ አስተምህሮ ነው። የቤተክርስቲያኗ አስተምህሮና ቤተክርስቲያኗ ኃጢአት ነው ብላ ትኮንናለች። አሁንም ትኮንናለች። በፊትም ስትኮንን ነበር። ወደፊትም እስከ ዓለም ፍጻሜም ስትኮንን ትኖራለች። ዘፋኝነት ኃጢአት ነው፣ የስጋ ስራ ነው ብላ መጽሐፍ ቅዱሷን መሰረት አድርጋ። ስለዚህ ዘፋኝነት ኃጢአት ነው፣ ዘፈን መዝፈን ኃጢአተኛ ያደርጋል ብላ የምትኮንን ቤተክርስቲያን ሀገር ሲወረርም ኑ እናንተ አርቲስቶች፣ እናንተ ዘፋኞች ዝፈኑልን ብላ ጠርታ አታውቅምም፣ አትጠራም። ቤተክርስቲያን እንደዛ አታደርግም። ሀገር ሲወረር የሚጠራችሁ አካል እንደዛ ካላችሁ ያን አካል መጠየቅ ነው። በተረፈ ግን አስተምህሮውን እያነሱ፣ መጽሐፍ ቅዱስን እየጠቀሱ፣ የኦርቶዶክስን ስም እያነሱ ሀገር ሲወረር እንፈለጋለን፣ ሀገር ሳይወረር ግን ኃጢአት ነው እንባላለን ብሎ መጥቀስ ይሄ ትክክል አይደለም። ቤተክርስቲያን ሀገር ሲወረር ምንድን ነው የምታደርገው? ጸሎት ነው የምትይዘው፣ ሱባኤ ነው የምትይዘው፣ ምህላ ነው የምታውጀው። ይሄን ነው የምታደርገው። ለመሬቱ፣ ለወንዙ፣ ለህዝቡ፣ ለአየሩ፣ ለመንግስቱ የምትጸልይ ቤተክርስቲያን፣ ለንጉሱ የምትጸልይ፣ ለገዢው ለባለስልጣኑ የምትጸልይ ቤተክርስቲያን ሀገር ከተወረረችም ሀገራችንን መሀሏን ገነት ዳሯን እሳት አድርገህ ጠባቂ መልአክ እዘዝ እያለች ትጸልያለች እንጂ አንተ እንዳልከው ሀገር ሲወረር ኑና ዝፈኑልኝ ካለበለዛ ግን ኃጢአት ነው አትልም ብላም አታውቅም። ቤተክርስቲያን ለሀገር እንዲህ እያለች ትጸልያለች። እስቲ እንስማው።
ሰላመከ አባ ለሀገር ጽድቀከኒ ለሕዝበ ክርስቲያን።
አግርር ጸራ ታሕተ እገሪሃ እከ ሕዝባ ወሰራዊታ ለሀገሪትነ ኢትዮጵያ።
እግዚኦ ኩነኔከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን እያለች ትጸልያለች እንጂ አንተ እንዳልከው ሀገር ስትወረር ኑና ዝፈኑልኝ አትልም። ስለዚህ ቤተክርስቲያን ያላለችውን፣ ቤተክርስቲያን የማታደርገውን፣ ቤተክርስቲያን የማትሰራውን ከቤተክርስቲያን አስተምህሮ ጋር አንስቶ ሀገር ሲወረር እንጠራለን፣ ከዛ ባሻገር ኃጢአት እንባላለን፣ ኃጢአተኝነት ነው እንባላለን፣ አዝማሪነት ነው እንባላለን ብሎ ማንሳት ተገቢ አይደለም። ይሄ ብቻ አይደለም። ይሄ ልጅ እንዲህ ይለናል። አሁንም እስቲ እንስማው።
እግዚአብሔር ሁለት ሶስት አይነት ህግ የለውም።
እግዚአብሔር ሁለት ሶስት አይነት ህግ የለውም። ኃጢአት ከሆነ ለሁሉም ኃጢአት ነው፣ ዘፋኝነትም ኃጢአት ነው፣ የኃጢአት ልዩነት የለም ይለናል። እና ቤተክርስቲያን ታዲያ የምትለው ምንድን ነው? ዘፋኝነት ብቻ ተለይቶ ኃጢአት ነው ብላ ታውቃለች? እንደ ቤተክርስቲያን ዘፋኝነትም ኃጢአት ነው፣ ሰውንም በክፉ ማሰብ ኃጢአት ነው፣ ዝሙትም መስራት ኃጢአት ነው፣ ስካርም ኃጢአት ነው፣ ሰውም ነፍስ ማጥፋትም ኃጢአት ነው፣ ሰውንም መበደል ኃጢአት ነው፣ የሰውንም ላብ መብላት ኃጢአት ነው። በህግ በትእዛዝ እኮ የተቀመጠ ነው። ክርስቶስም የተናገረው በሙሴ የተነገረውን በህግ የተጻፈውን እነዚያን ትእዛዛት አክብር ነው። ስለዚህ ቤተክርስቲያን እናንተ የምትዘፍኑትን ዘፈን ኃጢአት ነው ብላ ሌላውን ደግሞ ኃጢአት አይደለም አላለችም። ለዘፈን ሲሆን ኃጢአት ይባላል፣ ሌላው ሲሆን ደግሞ ኃጢአት አይባልም አይነት ነገር ሁለት ሶስት አይነት ሕግ የለውም ብሎ መናገር ምን ማለት ነው? ስለዚህ ቤተክርስቲያን ሁሉንም ኃጢአት የሆነውን ነገር ሁሉ ከእግዚአብሔር ሕግ የሚያወጣውን፣ ከስርዓት የሚያጎድለውን፣ ሰውነትን የሚያቆሽሸውን፣ በደልና በደል ውስጥ የሚከተውን ሁሉን ነገር ኃጢአት ነው ብላ ታስተምራለች። ምንም የምታቆሻብለው ነገር የለም። ስለዚህ ይሄ ያልተባለ ያልተነገረ ነገር እያነሱ ቤተክርስቲያኗን በእውነት ለመተቸት መነሳት ለዘፈን ብሎ እጅግ በጣም ነውር ነው። ይሄ ልጅ ይሄ ብቻ አይደለም፣ ሌላም ነገር ይላል። እንግዲህ ይሄ ደግሞ በጣም የሚደንቅ ነው። እስቲ እንስማው። በእውነት ትውልዱ የደረሰበትን ነገር የሚያሳይ ነውና እስቲ እንስማው።
ደግሞ በሙዚቃዬ መልካም ነገር እስከተናገርን ድረስ ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ ብዬ አላምንም። ለምን ሁሉም ጋር የሚደርስ ነገር፣ ለምሳሌ አንድ መዝሙር እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት ሰው አይሰማውም። የፈለገ መልእክት ቢኖረው፣ ለምን ሃይማኖቱ different ነው ብሎ ስለሚያስብ ማለት ነው። በሙዚቃ ውስጥ ግን ይሄን ባደርገው ሁሉም
በጣም ነው የሚያሳዝነው። ይሄ ደግሞ በጣም ነው የሚያሳዝነው። በእውነት በእውነት በጣም ነው የሚያሳዝነው። እንግዲህ እንደሰማችሁት ከሙዚቃ በላይ የሚፈውስ የለም፣ ፈውስ የሚሰጥ ሙዚቃ ነው ይልና አሁን እዚህ ጋር ስማችንን ያነሳል። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዝሙር ብትከፍተው ሌላው ሃይማኖቱ ሌላ ስለሆነ አይሰማውም፣ ሁሉም አይሰማውም። ዘፈን ግን ሁሉም የሚሰማው ስለሆነ፣ ሁሉም የሚያዳምጠው የሚቀበለው ስለሆነ ከመዝሙር በላይ ይፈውሳል እያለ እየነገረን እንዴ። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬ የምትዘምረው የእሷን እምነት ለሚከተሉ ለተከታዮቿ ነው። ምክንያቱም ዝማሬ ምስጋና ነው፣ እግዚአብሔርን ማመስገኛ ነው። በአንድ ህብረት ውስጥ ያሉ አማኞች እግዚአብሔርን የሚያመሰግኑበት ነው። ለምሳሌ በዓለመ መላእክት በሰማይ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደተናገረው ቅዱስ ቅዱስ እያሉ መላእክቱ ያመሰግናሉ። መላእክቱ ቅዱስ ቅዱስ እያሉ በሚያመሰግኑት ስፍራ ዲያብሎስ መጥቶ ያመሰግናል እንዴ? እርግጥ ነው ዲያብሎስ ፈጣሪው እግዚአብሔርን ያመሰግናል ባለበት፣ ወደደም ጠላም ፈጣሪው ስለሆነ አስገኘው ስለሆነ አምላኬ ነህ ጌታዬ ነህ ከአንተ ጋር ምን አለኝ ብሎታል በወንጌል። ግን መላእክት ህብረት አድርገው እግዚአብሔርን በሚያመሰግኑበት ስፍራ ሳጥናኤል ተገኝቶ ያመሰግናል እንዴ? ከየት መጥቶ? ህብረት የለማም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ እንደነገረን በቃ ብርሃን ከጨለማ ጋር የሚያምን ከማያምን ጋር ህብረት የለውም። ስለዚህ ቤተ ክርስቲያን መዝሙሮቿን አርማ መዝሙሮቿን አይታ ልጆቿ እንዲዘምሩ ስታደርግ ቤተክርስቲያንን ወክሎ የሚዘመር መዝሙር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች እንጂ ለሌላ አይደለም። ወዶ ፈቅዶ በራሱ ተነሳሽነት የሚሰማው በጎ ፈቃዱ ነው፣ ይስማው፣ አይከለከልም፣ አይከለከልም። ግን በሀብተ ወልድና ስመ ክርስትና ውስጥ ያሉ ኦርቶዶክሳውያን አምላካቸውን በአንድነት ቅዱስ ቅዱስ እያሉ የሚያመሰግኑበት ነው እኮ ዝማሬ። መስዋዕት እኮ ነው ዝማሬ። እንዴት አይተኸው ነው ዝማሬን እንደቀላል? ዘፈን ከዝማሬ ይልቅ ይፈውሳል ያልከው? ይሄ እጅግ አደገኛ አካሄድ ነው። እጅግ አደገኛ አካሄድ ነው። ቤተክርስቲያኗንም በዚህ ላይ መጥቀስ፣ ቤተክርስቲያኗንም በዚህ ላይ ማንሳት አያስፈልግም። የፈለገ መልእክት ቢኖረው እኮ ነው የሚለው። የፈለገ መልእክት ቢኖረው አይፈውስም፣ አያንጽም እያለ ነው መዝሙር። በመጀመሪያ ልብ ብለህ ማወቅ ያለብህ የቤተክርስቲያን ልጆች ዝማሬ የሚዘምሩት ለኦርቶዶክሳውያን አማኞች እንጂ ለሌላ እምነት ተከታዮች አይደለም። የሚዘመረውም በአውደ ምሕረቷ ላይ ነው። የሚዘመረውም ክርስቲያኖች በህብረት በተሰበሰቡበት ለምስጋና በቆሙበት ስፍራ ነው። ቤታቸው ጸሎት በቆሙበት ጊዜ ነው። በመንገድ ላይ ሲሄዱ በግል ሊዘምሩት ይችላሉ። በአንድነት ሲዘምሩ ሊያመሰግኑበት ይችላሉ። እነማን? ሀብተ ወልድና ስመ ክርስትና ያላቸው ኦርቶዶክሳውያን። ከዛ በኋላ ያለው በፈቃዱ ከሰማ መብቱ። ስለዚህ እንዴት አይነት ሐሳብ ነው? ዘፈን ሁሉ ሰው ስለሚሰማው ይፈውሳል፣ ነገር ግን ድህነትን ያመጣል፣ ወደ በጎ ሕሊና ይመራል፣ እንዲሁም ደግሞ ሰዎችን ከክፉ ምግባር ይመልሳል። መዝሙር ግን አይመልስም ብሎ የመናገር ድፍረትን ከየት አመጣ ወዳጅ? ይሄ አላዋቂነት ነው። ይሄ አላዋቂነት ነው። ምንድን ነው አሁን የዘፈን ዓላማ ምንድን ነው? የመዝሙር ዓላማ ምንድን ነው? ዘፈን ወዴት ይወስዳል? መዝሙር ወዴት ያደርሳል? መጽሐፍ ቅዱሳዊ ማስረጃ እንመልከት። መጽሐፍ ቅዱስ ላይ የተጠቀሰ ቃል አለ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 13 ቁጥር 13 ላይ በዘፈንና በስካር አይሁን ይላል። ሮሜ ምዕራፍ 13 ቁጥር 13 ላይ በዘፈንና በስካር አይሁን። ለምንድን ነው በዘፈንና በስካር አይሁን ያለው ካል ዘፈንና ስካር ወደ ዝሙትና ወደ መዳራት ይወስዳል ማንበብ። ስለዚህ ዘፈን መዳረሻው ዝሙት፣ መዳራት፣ ኃጢአት ነው፣ መጠጣት ነው፣ ስካር ነው።
ለዚህ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 17 ላይ የስጋ ስራ ብሎ ከገለጣቸው ውስጥ አንዱ ዘፋኝነትን ያካትተው። ስለዚህ ዘፋኝነት ወደ ስካር፣ ዘፋኝነት ወደ ዝሙት፣ ዘፋኝነት ወደ መዳራት፣ ዘፋኝነት ራስን አቅለን ወደ ማሳት ነው እንጂ የሚያስኬደው ወደ እግዚአብሔር መንግስት አያደርስም። ዘፋኝነትን እንዴት ነው ይፈውሳል ብለህ እንዲሁም ደግሞ የዘፈንን የመዝሙርን ያክል ከመዝሙር በላይ አቅም አለው ብለህ የምትናገረው? ዘፈን መዳረሻው የት ነው? መዝሙሩስ መዳረሻው የት ነው? መዝሙር ከእግዚአብሔር ጋር ህብረት የምናደርግበት ምን ይሄን እኮ የሉቃስ ወንጌል ምዕራፍ 2 ማየት እኮ በቂ ነው። ክርስቶስ በቤተልሔም በተወለደበት ጊዜ እኮ ሰውና መላእክት በአንድ ላይ ዘመሩ ድምፃቸውን ከፍ አድርገው። ስለዚህ ድምፃቸውን ከፍ አድርገው እግዚአብሔርን ያመሰግናሉ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው እንጂ አይጠጡም፣ ወደ ዘፈን ወደ መዳራትና ወደ ዝሙት አይሉ። ስለዚህ ይሄ እጅግ በጣም አደገኛ አካሄድ ነው። በዚህም ብለው በዚያም ቤተክርስቲያኒቷን ለመተቸት የቤተክርስቲያንን አስተምህሮ በእውነት በዚህ ልክና በዚህ መጠን በጥላቻ ተነስቶ ለመንቀሳቀስና በጥላቻ ተነስቶ ቤተክርስቲያኗን ስሟን ለማበላሸት መሞከር በጣም ነውር ነው፣ ነውር ነው። ይሄ ከቤተክርስቲያኗ አስተምህሮ ውጪ ነው፣ ከቤተክርስቲያኗ ሀሳብ ውጪ ነው እና እንዲህ አይነት ነገር አንስተህ በእውነት በመምጣት እጅግ አዝናለሁ። መብትህ ነው የፈለግከው መምረጥ፣ ምክንያቱም በዚህ ዓለም ላይ የፈለግከው እንድትመርጥ እድል የሰጠ እግዚአብሔር ስለሆነ፣ ግን በኋላ ትጠየቅበታለህ። አርፈህ ግን ያለህበትን ይዘህ መሄድ ነው እንጂ ቤተክርስቲያኗን እያነሳ ከመዝሙር በላይ ዘፈን አቅም አለው ብሎ መናገር እጅግ በጣም ከባድ ነው። እኔ በመጨረሻ ለኦርቶዶክሳውያን መልእክት አለኝ። ኦርቶዶክሳውያን፣ ማን ነው እንዲህ አይነት ሰዎችን ቤተክርስቲያኗን እንዲሰድቡ? ማን ነው እንዲህ አይነት ሰዎች ወጥተው ከመዝሙር ይልቅ ዘፈን ኃይል አለው ይፈውሳል ብለው እንዲናገሩ እድል የሰጣቸው? እኛ ኦርቶዶክሳውያን አይደለንም? ኦርቶዶክሳውያን አይደሉምን? ኦርቶዶክሳውያን ዘፈን ማዳመጥ፣ ኮንሰርት መግባት ብታቆሙ፣ ኦርቶዶክሳውያን ሲዲ መግዛት ብታቆሙ ይሄ ሁሉ ነገር ይመጣ ነበር? ከቤተክርስቲያናችሁ፣ ከአንገታችሁ ማተብ፣ ከእምነታችሁ ይበልጣል ዘፋኝነት ወይም ዘፈን ከዛ ይበልጣል? ቤተክርስቲያናችሁን በዚህ ልክና በዚህ መጠን ሲናገሩ እየወጡ ስታዩ እጅግ በጣም ነው የሚያሳዝነው። ምናልባት ሁሉም ዘፋኞች ላይሆኑ ይችላሉ፣ ሁሉም ላይሆኑ ይችላሉ። ግን በዚህ መንገድና በዚህ ልክ ተገልጦ ዘፈን አቅም አለው፣ ዘፈን ኃይል አለው፣ ለሀገር ሲሆን እንፈልጋለን፣ ከዛ በኋላ ኃጢአተኛ እንባላለን፣ ከመዝሙር ይበልጣል እያሉ መስበክን ደረጃ ያደረሳቸው ማን ነው ካል ኦርቶዶክሳዊ ነው። ካሴታቸውን እየገዛ ብሩን አውጥቶ ኮንሰርታቸውን እየገባ። ከእምነት በላይ ግን ምንም የለም። ዘፈን እዚህ ምድር ላይ ሰዎች ሊደሰቱበት ይችሉ ይሆናል፣ ስጋ ሊያስደስት ይችል ይሆናል። ግን የእግዚአብሔር መንግስት አይወርስም። ዘፋኞች የእግዚአብሔር መንግስት አይወርስም ተብሎ ተጽፏል። ዘፋኞች ሲባል የሚዘፍነውም አብሮት የሚዘፍነው ዳንኪራ የሚረግጠው። ስለዚህ ኦርቶዶክሳውያን ከእምነት በላይ በዚህ ዘመን የምንቆምበት ስፍራ የለንም። ለእምነታችሁ ቁሙ፣ ለሃይማኖታችሁ ቁሙ። እንዲህ እንዲህ አይነት ነገሮችን ተጸየፉ። በእውነት እንዲህ የምታደርጉ ከሆነ ሁሉ መስመር ይይዛል። እጅግ በጣም ልብ የሚነካ ነገር ስለሆነ በዚህ የተነሳ ነው ይሄን ሀሳብ ይዤ የመጣሁት። ምናልባት እንግዲህ ሌሎችም መምህራን በዚህ ጉዳይ ላይ ሀሳብ ይሰጣሉ ብዬ አስባለሁ። ቤተክርስቲያኗን እናስከብር። ኦርቶዶክሳውያን ራሳችሁን ጠብቁ፣ ከዘፋኝነት ውጡ፣ ከዘፈን ዓለም ውጡ። ይሄ የምታደርጉ ከሆነ እንዲህ አይነት ሰዎች ቤተክርስቲያን ላይ አፋቸውን አያላቅቁም እና እጅግ በጣም የሚያሳዝን ነገር ነው የሰማነው። እንዲህ እንደሚሆን ያ ዘመን የዝማሬ ዘመን ተመልሶ እንደሚመጣ በእውነት እጅግ በጣም ተስፋ አደርጋለሁ። ባለፈው እሁድ በማይዶት የነበረውን ማይዶት ለኢትዮጵያ 10ኛው ዙር አዘጋጅተን ወደ 20,000 የሚጠጋ ኦርቶዶክሳዊ ተገኝቶ ሴቶችም ወንዶችም አረጋውያን፣ እናቶች፣ ወጣቶች፣ ህጻናት ሁሉ ሳይቀሩ ተገኝተው በአንድነት እግዚአብሔርን ሲያመሰግኑ ያየን እጅግ በጣም ደስ ይላል። እንዲህ ነው ኦርቶዶክሳዊ መሆን ያለበት እንጂ ዘፋኞችን እድል እየሰጠን፣ ዘፋኞችን ሲዲያቸውን እየገዛችሁ፣ ዘፋኞችን ኮንሰርታቸውን እየገባችሁ ቤተክርስቲያን ላይ እንደዚህ አፋቸው እንዲያላቅቁ ማድረግ እጅግ እጅግ አደገኛ ነው። እግዚአብሔር በጎን ጊዜ ያምጣልን፣ ለሀገራችን ሰላም፣ ለሕዝባችን አንድነትን ይስጥልን። እንግዲህ የነበረን ጊዜ ይህን ይመስላል። እጅግ ልብ የሚነካ ነገር ስለሆነ ነው ይህን ጉዳይ ያነሳሁት። እግዚአብሔር በጎንና መልካሙን ጊዜ ያምጣልን። ዮፍታ ሚዲያ ላይ ነበር የነበራችሁት። በቀጣይ በሌላ ዝግጅት እስከምንገናኝ ሚዲያውን subscribe አድርጉ፣ ለሌሎች እንዲደርስ share እና like አድርጉ። እንዲሁም ደግሞ ሀሳብ ካላችሁ ጥያቄም ካላችሁ በሀሳብ መስጫ ሳጥን ውስጥ በቴሌግራምም በዋትሳፕ በ comment መስጫ ሳጥን ውስጥ በመስጠት ሀሳባችሁን እንድታጋሩ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሌላ ዝግጅት እስከምንገናኝ በዚሁ ተሰናበትኳችሁ።